የምትባል ቦታ ላይ ሸለቆ ነገር አለች። እዛ ጋር ወንዝ አለ። ወንዟ ገደሉ ጋር ወሰዱኝና ሁለት መከላከያዎች የትግራይ ክልል ተወላጆች ናቸው። ሁለቱም መሳሪያ ይዘዋል። ትእዛዝ ተሰጥቷቸው ነው አልተሰጣቸውም አላቅም። በዛ አጋጣሚ አሰሩኝና እጅና እግሬን አስሮ ችካል አምጥቶ ችካል ውስጥ ካስገቡኝ በኋላ እግሬ ላይ የበሬ ቆዳና የበሬ ጭንቅላት አሰሩብኝ። የዛ አገር ጅብ እንኳን ስጋ ነገር አግኝቶ ምንም ነገር ሳያገኝ ቀጥታ ቀን ለቀን መጥቶ ሰውን መግደል መብላት አማሉ ነው። ልክ እኔ በዛ ቦታ ላይ እያለው ጅቡ መጣ። ከኔ ጋር ትግል ጅብ። ጌታ ሆይ ስጋዬንም ነፍሴንም ለአንተ ሰጥቻለሁ፣ አደራህን አምላኬ ማለት ጀመርኩ። ጅቡ ቆዳውንና የበሬውን ስጋ ከላይ ላይ ገፎ ከወሰደ በኋላ እግሬ ላይ ያለው ገመድ እንዴትም ሲታገለው ሲፈታ፣ እጄ ግን ከችካሉ ጋር ተቸንክሮ ነው ያለው። ቁጭ ብሎ ከሚጠብቁት መከላከያዎች አንዱ እንደ ዳገት ላይ ቁጭ ብሏል። ሁለታቸውም ብድግ ብሎ ጅቡ ዘለለና አንደኛውን በሚይዝበት ሰዓት አንገቱን እየተንከባለለ መጥቶ መሳሪያውን ይዞ መጥቶ እኔ ጋር ነው የጣለው። የዛ ሰው ደም ሰውነቴ ላይ፣ መሳሪያውም እዛ ወደቀ። ከሱ ጋር የነበረው መሳሪያ የተኮሰ ሄደ። ታዲያ ይሄ እግዚአብሔር ባመሰግነው የኔ ማመስገን ብቻ ምን ያደርጋል? ይሄን የምታዩት ሁሉ ምን አለበት ከኔ ጋር እግዚአብሔርን ብታመሰግኑልኝ። የመኖሬ ትርጉም ማንም አልነበረም። አንዳንድ ጊዜ ማታ ማታ ከመኝታዬ ላይ ተነስቼ ከመጸለይ በላይ ማልቀስ ነው የሚያሸንፈኝ፣ ውለታውን መግለጫ አጥቼ። ህወሓት የመጨረሻ ጠፍቶ ለዘለዓለም እንደጠፋና እንደሚጠፋ ያየውኝ መጽሐፍ ቅዱስን በሽጉጥ የመታ ሰዓት ነው። ተበተነ የእግዚአብሔርን ቃል። ይሄ ጽሁፍ ነው፣ ፊደል ነው፣ ግን ህያው የእግዚአብሔር ቃል ነው። ህያውን የእግዚአብሔርን ቃል ሲነካ እግዚአብሔርን እንደነካ አመንኩና እግዚአብሔር ሆይ ስለ እኔ ሳይሆን ስለ ቃል ስትል ፍረድ፣ ስለ ቃል ስትል እነዚህን ሰዎች ዝም አትበላቸው ነበር ያልኩኝ። እግዚአብሔር ስለ ቃሉ ጠበቃ አይፈልግም። እግዚአብሔር ስለ ቃሉ ተከራካሪ አይፈልግም፣ ዳኛ አይፈልግም፣ አቃቤ ሕግ አይፈልግም። ራሱ ግን ፈራጅ ሆኖ ተነሳ። የምታዩኝ ወንድሞቼም እህቶቼም ኢትዮጵያን በየትኛውም ሀገር ላይ ያላችሁ፣ ይሄ ሁሉ በሆነበት ሰዓት ግን በእባብ መነደፌን መሰቃየቴን ይሄ ሁሉ መከራ እንደደረሰብኝ እያወቀ የፌዴራል ከፍተኛ ፍርድ ቤት ሶስተኛ ወንጀል ችሎት ልደታ ያለው አዲስ አበባ ሞት እድሜ 10 ዓመት ነው የተፈረደብኝ። ከትግራይ ክልል ደግሞ መጥቼ ትግራይ ክልል ውስጥ ጉድጓድ ውስጥ 4 ዓመት ሙሉ ታስሬበታለሁ። ህሊና ያሌለው ዳኛ ነው በዛ ወቅት የነበረው። የኔ ፈራጅ ግን ያን ሁሉ አላስጨረሰኝም። ከቦታቸው አነቃነቀ። እኔ ኦሮምኛ መናገር፣ አማርኛ መናገር፣ እንግሊዝኛ መናገር ለእኔ ቀላል ነገር ነው። ትግራይ ክልል ውስጥ ግን ስከሰስ በትግርኛ ቋንቋ ነው። ምንም አስተርጓሚ የለም፣ ማንም የለም። ያ ትግርኛ ቋንቋ አዲስ አበባ መጥቶ፣ አዲስ አበባ ስቴዲየም መጥቶ ሲተረጎም 250 ገጽ ሆኖ ቁጭ አለ። አንተ ለምን ትግራይ ሄድክ ነው። ትግራይ የመሄድ ሚስጥር እኔ ትግራይ ክልል ለጦርነት አልሄድኩም፣ ለስራ አልሄድኩም፣ ለመዝረፍ አልሄድኩም። ትግራይ ክልል ለመሄዴ ዋና መሰረቱ እዚሁ አዲስ አበባ ከተማ ውስጥ እያለሁ ዘ ቮይስ እና ሰይፈ ነበልባል የሚባል ጋዜጣ ላይ ፓርላማው መሀይም ነው አልኩኝ። ለምን ፓርላማው መሀይም ነው አልከው? እንዴት ይሄን ለማለት ቻልክ? በሚባልበት ሰዓት በሆነ ወቅት ማረፊያና መጠጊያ ሳጣ ተሰዳጅ ስለነበርኩኝ አቶ ቂናጢ ሰርቤሳ አፈታ የሚባሉ ፕሮቴስታንት ሃይማኖት ተከታይ ናቸው። አያውቁኝም፣ አላቃቸውም። የፓርላማ ተወካይ ናቸው። እሳቸው ወደ ቤታቸው ወሰዱኝ። ቤታቸው በሚሄድበት ሰዓት ፕሮቴስታንቶች፣ ሌሎች ፓርላማንቶችም አሉ። ከእነሱ ጋር የእግዚአብሔርን ቃል እንድንማማር ጊዜ ሰጡኝ። እነሱም እንዲያስተምሩ አሉ፣ እኔም አስተምራለሁ። ሀሳብ share መደራረግ ነበር። ብዙዎቹ ይሄን የእግዚአብሔር ቃል ህያውን ቃል ማንበብ ሳይሆን ፊደሉ ምን እንደሆነ እንኳን አይገባቸውም። ሲያነቡ ፊደሉን አያውቁም። ዘፍጥረትን አንብበ ከሆነ እነሱ ራእይን ሊያወጡ ይችላሉ። ማርቆስ ወንጌልን ሊያወጡ ይችላሉ። የተጣረሰ ሆነብኝ። አንድ ቀን ከነዛ ውስጥ አንዱን ሰው እንዲህ አልኩ፣ ምንድን ነው ለምን አታነቡም? እኔ የምለውን ቃል ለምን አንከፋፈልም አልኩ። እኛ እኮ ትምህርት የሚባል ነገር የለንም፣ አልተማርንም ሲሉ በጣም አዘንኩ። መጽሐፍ ቅዱስ እውቀትና ማስተዋል ያሌለው ሕዝብ ይጠፋል ይላል። ስለዚህ እናንተ ለፓርላማነት አትገቡም።
አገርን መምራት አትችሉም። በእውቀት ነው አገር የሚመራ፣ በጥበብና በማስተዋል ነው። እናንተ እኮ የአገር መሪን ይሄን አድርግ ብላችሁ መከልከል የምትችሉ ናችሁ። ታዲያ ማንም እየመራችሁ ነው? ለእናንተም መሪ ያስፈልጋል አልኳቸው። እነሱ እውነትህን እኮ ነው አሉ። ያ ነገር ውስጤ አልቻለምና ዘ ቮይስ እና ሰይፈ ነበልባል የሚገባል ጋዜጣ ላይ ይሄን ታሪክ እጄ ጻፍኩኝ። ያን አድኖ በወቅቱ የነበሩ የመለስ ዜናዊ ደህንነቶች አሳዶ ካለሁበት ቦታ በመረጃና በማስረጃ ደግፎ ቀጥታ ያዙኝ። ይሄ ነው ለእስር ቤት ያበቃኝ። ያለመማርን እኮ አልተማርክም ማለት ወንጀል ከሆነ አሁን ለራሱ እንኳን በሚሰሙት ይሄን የተለያየ ሰዎች እንደምሰሙ አውቃለሁ። ወንጀል ከሆነ መልሱልኝ፣ ወንጀል ከሆነ መታሰርም እችላለሁ። አለመማር ወንጀል ነው። እንዲያውም ያልተማረ ሰው መምራትም መመራትም አይችልም። አገርን የሚያክል ሳይሆን ራሱን መምራት አይችልም። ያልተማረ ሰው መንጃ ፈቃድ ሊያወጣ ይችላል፣ ግን systematical ሆነ ቦታ ለመንዳት አይችልም። ትራፊክ በቀላሉ ይዘዋል። የእኛ አገር እውቀታችን ራሳችንንም ሳያድን አገራችንንም ማያድን መሆን የለበትም። ፓርላማ ሆኖ ለምን እንዴት እጃችሁን ታወጣላችሁ? ፊት ለፊት የተቀመጡት እጃቸውን ሲያወጡ እኛም አይተን ነው የምናወጣው እንጂ ምንም የምናውቀው ነገር የለም አሉ። አዋጆች አሉ በየጊዜው ፓርላማ የሚያወጣው። ያ ሁሉ በካርቶን በጋዜጣውም ምኑም በማዳበሪያውም በካርቶን ይጨመራል። አንተም ሽጠህ ለእኛም ስጠን አንተም ውሰድ እስከ ማለት ድረስ ደረሱ። በጣም ደነገጥኩ። ምን ያህል የወረደ ነው! አገርን እየመሩ ያለመማር፣ አገርን እየመሩ ያለማወቅ፣ አገርን እየመሩ እውርነት፣ አገርን እየመሩ ፊደልን ያለማንበብ፣ አገርን እየመሩ ፍርማ በጣት፣ አገርን እየመሩ የቤት ቁጥርን ያለመለየት፣ አገርን እየመሩ ተሳስቶ አንዱ ሰውዬ የእሱ መታወቂያ መስሎት የልጁን መታወቂያ ይዞ ወጥቷል። ያለመማር የታል መታወቂያ ሲባል ይሄ ነው ይኸው ብሎ ሲሰጥ መታወቂያውን የሚያነባው ሰውዬ እንደ ስም ማን ነው? እከሌ። መታወቂያው እኮ የሚለው ሌላ ነው። ይኸው እንደዚህ ነው። ያለመማር የአንተን መታወቂያና የእሱን መታወቂያ እንኳን ለይቶ አለመውሰድ ውስጥ ይገባል። ሰነዶችን እንኳን ለይቶ አያውቁትም። ግን የሚመሩት አገርን ነው። ኢትዮጵያ እኮ ትልቅ አገር ናት። ገና ትልቅ እንሆናለን ሳይሆን ትልቁ እግዚአብሔር ትልቅ ሊያደርገን ሲነሳ የሚመሩን ግን እውቀት ካሌላቸው አገር እንዴት ታድጋለች? 27 ዓመት ሲመራን የነበረ ሽፍታ፣ እግዚአብሔርን የሚጠላ፣ በጥንቆላ የሚያምን፣ በሟርት የሚያምን፣ በድግምት የሚያምን፣ በመግደል የሚያምን አንድ ወንድ አዞ የሚባሉ ሰውዬ ነበሩ። ዘዋይ ማረሚያ ቤት ውስጥ እያለሁ ብዙ ጓደኞች ነበሩኝ። ዘዋይ ማረሚያ ቤት ውስጥ እጅግ ከኔ ጋር የሚሰቃዩ። ወደ አዞ አንተ የዚህ የማረሚያ ቤቱ ጥበቃ ነህ፣ አሁን ጡረታ እየወጣ ነው። ከዚህ ከወጣ በኋላ በምን ስራ ትመደባለህ? ምን አይነት እውቀት ይኖርሃል? ሲል እኔ ያለኝ እውቀት መሳሪያ ይዞ ብቻ ቷ ማድረግ ነው፣ ቹ ማድረግ እችላለሁ። ይሄው ነው እውቀት? አዎ። ቃታ መሳብ? አዎ። አዘንኩኝ። እድሜው ግን አርጅቷል፣ ጡረታ ደርሷል ሰውየው። የህወሓት ወይም የወያኔ የእውቀት ደረጃው ተኩሶ መግደልን ነው ያስተማረ። ያም ደግሞ ተኩሶ መግደሉንም እኮ ነፍስ ማጥፋት ነው። ታዲያ እነዚህ ሰዎች በስንቱ ሰው ነፍስ ነው የሚጠየቁት? በስንቱ ወንዶችና ሴቶች? በትምህርት ደረጃ እንኳን በምትሄዱበት ሰዓት ሰዎችን መሀይም አድርጎ፣ በእውቀት ደረጃ ስታዩ ሰዎችን ገሎ፣ በኢኮኖሚ ደረጃ ስታዩ የአገር ኢኮኖሚ ገሎ ስንቱን ነገር አጥፍቷል። እግዚአብሔር ይሄን ሁሉ አየና በቃችሁን አለ። ግን አሁንም ለመናገር የምፈልገው ገና ያልተሰሙ በፍጹም የማታምኗቸው ጉድ የሚያስብሉ ብዙ ተአምሮች ገና ይወጣሉ። የእነሱ ጀርባ ሲጠና ብሔርን ከብሔር ሲያፋጁ የነበሩ ብዙ የሃይማኖት መሪዎችን አንድ comment የማደርጋቸው ነገር አለ። እግዚአብሔር አቅሙንና ስልጣኑን ሰጥቷቸው እያለ መናገር እየፈለጉ ለልጆቻቸው ነው የሚኖሩ ነበር። አንድ ነገር ቢያደርጉኝስ፣ ነገስ ምን እሆናለሁ፣ እንዴት ሊሆን እችላለሁ እያሉ የስጋት ህይወትን በመኖር እውነትና ውሸቱን እያወቁ ግን ያሳለፉት አሁን እኔ እኮ የዛኔ እንደዚህ እንደሚሆን እኮ እያወቅኩ አልተናገርኩም ነበር ይላሉ። ምን አለበት ቢናገሩ? የዚችን አገር መፍረስ ለምን እንጠብቃለን? ስንቱ ወጣቱ ትውልድ አልቋል። እያንዳንዱ ቤት ውስጥ እኮ ስንቱ ሰው ነው እያለቀሰ ያለው? ልጁን የሚጠብቀው፣ ባሏን የምትጠብቅ ሴት አለች። ሚስቱን የሚጠብቅ ወንድ እኮ ስንቱ አለ። እኔ ግን እግዚአብሔር ባይረዳኝ ኖሮ ቆሜ ይሄን ለእግዚአብሔር ምስጋና አልሰጥም ነበር። እጅግ የሚያሰቅቅና የሚያስጠላ በሰው ህይወት ላይ የማይደረግ ነገር፣ እኔ ወንድ ልጅ ሁኜ የፖሊስ ዱላ እስቲ እንዴት በሰው ቂጥ ውስጥ ያስገባሉ? ሰገራዬን መቆጣጠር እስኪያቅተኝ ድረስ። ጤንነቴን ሁሉ በእነሱ አይደለም እኮ፣ በእግዚአብሔር ጸጋና በእግዚአብሔር መገኘት ነው እንጂ ፈውስ የሆነልኝ። የመኖሬ ትርጉም ዛሬም ነገም ለዘላለም ካለ ክርስቶስ ምንም የለም። ህወሓት መቼ ነው የጠፋ ብትሉ መጽሐፍ ቅዱስን በሽጉጥ የደበደበው ቀን ነው። በወቅቱም ጠቅላይ ሚኒስቴሩ መለስ ዜናዊ ፓርላማውን አንተነህ መሀይም ያልከው ብሎ እኮ ቤተ መንግስት አስጠርቶኛል። ቤተ መንግስት እጅግ ወሳኝ የሆኑ ሰዎች የሚሄዱበት እንጂ እኔ እዛ ሄዳለሁ ብዬ አልሜም አስቤም አላውቅም። ፓርላማውን ብቻ መሀይም ነህ ስላልኩኝ፣ ፓርላማውን ብቻ መሀይም ነህ ስላልኩኝ፣ አሁንም ባለው ገዢ መንግስት ቀጣይ ምርጫ ላይ በፍጹም ያልተማረን ሰው ማስቀመጥ ማለት ለዚች አገር ውድቀትን ማምጣት ማለት ነው። የተማረም ሆኖ ያልተማረ መሀይም አለ፣ እንዳልተማረ ሰው የሚያስብ። Select መደረግ አለበት። በማዕድን ዙሪያ ላይ በጣም ብቃት ያለውና እውቀት ያለው smart የሆኑ ሰዎችን ለይቶ በሚኒስቴር ደረጃ ማስቀመጥ፣ እያንዳንዱን በሙያው ደረጃ ማስቀመጥ። ተናጋሪዎች ሊኖሩ ይችላሉ። በቃል መናገርና በእውቀት መገለጥ አንድ አይደለም። እውቀቱ ግን ሰማያዊና ምድራዊ እውቀት ያስፈልጋል ለሰው። አንዳንድ ጊዜ እውቀት አለን ብሎ ከንቱ እውቀት፣ ቁንጽል እውቀት ይዞ መጥቶ አገርን ሳይሆን ቀበሌ መምራት የማይችሉ ሰዎች አሉ። ቦታን ይዞ ቦታን ከሚያጣብቡ ለአገሪቱ ወሳኝ የሆኑ ሰዎች አሉ። ግን ወደዚህ ራሳቸውን መግለጽ የማይፈልጉ ናቸው። የማይገልጹበት ምክንያት አሰራሩ ከፖለቲካ ጋር ስለሚያያዝ ነው። የዚህ አገር አንድ ስልጣን ደረጃ ላይ በተቀመጥክበት ሰዓት በነፃነት ለመስራት እንዳትችል እስረኛ ነው የሚያደርግህ።